በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምን አላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር በሰላምና በፍቅር በምሕረትና በይቅርታው ዓይን ተመልክቶን እስከዚህ ሰዓት ጠብቆናልና ስሙ ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር ቸርነቱን ምሕረቱን አብዝቶልን እናንተ የእግዚአብሔር ባለሟሎች ናችሁ፣ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ብሎ ፈጣሪያችን ይህችን ቀን ሰጥቶን ቃሉን በልቦናችን ሊጽፍልን ፈቃዱ ሆኗልና ስሙ ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች ለሁላችንም እግዚአብሔር ቸርነቱን ያብዛልን። በምሕረት ዓይኑ ዓይነ ልቦናችንን እዝነ ልቦናችንን ሁለንተናችንን ያብራልን። እግዚአብሔርን አምላካችንን የተሸከመች ምልዕተ ጸጋ በፍቅርና በምሕረት በይቅርታዋ በአማላጅነቷ የምትጠብቀን የፍቅር እናት ስሟ ለዘላለም የተመሰገነ ይሁን። ለብርሃነ መስቀሉ የአምላካችን የፍቅሩ ኃይል የተገለጠበት ምሕረቱን ያደረገበት ክቡርና ቅዱስ ሥጋውን የቆረሰበትና ክቡርና ቅዱስ ደሙን ያፈሰሰበትን እንዲሁም ለብርሃነ መስቀሉ ክብር ምስጋና ይገባል። ለእግዚአብሔር ብሩካን ሕሩያን ቅዱሳን መላእክቱ ጻድቃን ሰማዕታቱ በየማዕረጋቸው በየደረጃቸው ክብር ምስጋና ይገባቸዋል። ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር ቤተሰቦች ለሁላችሁም እግዚአብሔር ይስጥልን። እግዚአብሔር ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። በመዝሙርም በተለያየ የራሳችሁን እግዚአብሔር የሰጣችሁን የተሳተፋችሁ ሁላችሁም እግዚአብሔር አምላካችን በቸርነቱ በፍቅሩ ጸጋውን አሁንም ያላብሳችሁ እግዚአብሔር ይስጥልን። አሜን። እንግዲህ እስከ ባለፈው ድረስ እንደተማርነው አይታችሁታል። በመዝሙር መዝሙር 1 እና ባለፈው ደግሞ መዝሙር 118 ቁጥር 37 ላይ ዓይኖቻችን ከንቱ ነገር እንዳያዩ የሚለው ትምህርት ሁላችሁም ሰምታችሁታል ብዬ ተስፋ አደርጋለሁ። እንግዲህ ያው ሁላችሁም አይደላችሁም ስለዚህ ጉዳይ ላይ አስተያየት የሰጣችሁት ማለት ነው። ያም የሰማችሁት ካላችሁ በዚህ ጉዳይ ላይ አስተያየት ብትሰጡ ጥሩ ነው ማለት ነው። ምን ያህል እንደተረዳችሁ ማለት ነው። ባለፈው የተማርነው መዝሙር 118 በቅንፍ 119 ቁጥር 37 ከንቱ ነገርን እንዳያዩ ዓይኖቼን መልስ በመንገድህ ሕያው አድርገኝ የሚለውን እና ከእሱ ጋር አያይዤ ደግሞ ሁለተኛ ጢሞቴዎስ የሐዋርያው ቅዱስ ጳውሎስ መልእክት ማለት ነው ምዕራፍ 4 ቁጥር 6 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል ይልና ይህንን ጻድቅ የሆነው ፈራጅ እግዚአብሔር ማለት ነው ጌታ ያን ቀን ለእኔ ያስረክበኛል። እንዲህም አለ፣ ደግሞም መገለጡን ለሚወዱ ሁሉ ነው እንጂ ለእኔ ብቻ አይደለም ብሎ አጽንቶ ተናግሮናል ማለት ነው አምላካችን። እና በዚህ ላይ እናንተም ደግሞ የተረዳችሁን አስተያየት ስጡበት ማለት ነው። በእግዚአብሔር ስም በድንግል ማርያም በቅዱሳን መላእክት በጻድቃን ሰማዕታት ስም እጠይቃለሁ። የሰማችሁት ማለት ነው። ያልሰማችሁትም ደግሞ እንግዲህ ለማዳመጥ እግዚአብሔር ዓይነ ልቦናችሁን ያብራላችሁ፣ እዝነ ልቦናችሁን ያብራላችሁ ማለት ነው። የእግዚአብሔር ቤተሰቦች ለዛሬ ደግሞ ከአባታችን ለቤተ ክርስቲያን ብርሃን የተባለው ሐዋርያው ቅዱስ ጳውሎስ እንደጻፈው ለቆሮንቶስ ሰዎች ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ነው ያለው ኃይለ ቃል ማለት ነው። እንግዲህ እግዚአብሔር ለሁላችንም ያብራልን፣ አእምሯችንን ያብራልን፣ ልቦናችንን ካበራልን በደንብ እናደምጣለን። ከሰማን ደግሞ እኛም እግዚአብሔር እንደሚወደው ፍሬ አፍርተን እንድንጠብቀው ማለት ነው። እና ኃይለ ቃሉ የሚለው ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም አለ። ሁሉም ተፈቅዶልኛል፣ ነገር ግን ሁሉም አይጠቅምም። እንደዛ ከሆነ ስለ ክርስቶስ ፍቅር ብለን ለምን ታዲያ የማይጠቅመውን ነገር አንተወውም? ምንም ቢፈቀድልንም እንኳን የማይጠቅም ከሆነ የማያንጸን ከሆነ ለምን አይቀርብንም ማለት ነው። ስለ ክርስቶስ ፍቅር ብለን፣ ስለ አምላካችን ፍቅር ብለን አምላካችን ሐዋርያትን ጠርቶ ስርዓት አስተምሯቸዋል። የሚጠቅመው የማይጠቅመውንም አስረድቷቸዋል፣ አስተምሯቸዋል። በመጨረሻም ላይ እነሱም መንፈስ ቅዱስን ተቀብለው ዓለምን ከሕይወታቸው ጎዳና ወጧት፣ እግዚአብሔርን ተከተሉ። ለብዙዎቻችን ይኸው ዛሬ ያለንበት ድረስ አስተምረውናል ማለት ነው።
የእውነት ሕይወት። ሂዱና አዘጋጁ የፋሲካን በዓል፣ ይገባዋልና ንጹሕ በግ ሊታረድ። ደቀ መዛሙርቱ ጴጥሮስና ዮሐንስ በፍጥነት ተጓዙ ከከተማው ድረስ። አዩና ማድጋ የተሸከመ ሰው፣ ከተማ ሲደርሱ ሄደው ተከትለው እጅግ ተደሰተ የቤቱ ባለቤት፣ ጌታው በአዳራሹ ስለተገኘለት። ኢየሱስም አለ ሐዋርያትን ጠርቶ ሥርዓት ሊያስተምራቸው ከሁሉ ለይቶ።
እሺ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ አርዕስቱን እንዳልኳችሁ ነው ማለት ነው። ሁሉም ተፈቅዶልኛል፣ ነገር ግን ሁሉ የሚጠቅም አይደለም ብሏል እና እግዚአብሔር እንግዲህ ምድር ላይ ብዙ ነገር እንደፈቀደልን ግልጽ ነው ማለት ነው። ጥያቄው የፈቃድ ጥያቄ ነው። እግዚአብሔር ሲፈቅድ ነው። እግዚአብሔር የፈቀደውን ነው ማድረግ ያለብን። አሁን ብዙ ሰው ስለ ሆድ ብዙ ነገር ይናገራል፣ ስለ መብል ማለት ነው። በእርግጥ ስለ ምግብ ማውራት ራሱ መከራከሩ በጣም ያሳዝናል። ምክንያቱም መጽሐፍ ቅዱስ የሚያስተምረው ብንበላም የሚተርፈን ነገር የለም፣ ባንበላም ደግሞ የሚጎድለን ነገር የለም ብሏል። እዛው ሐዋርያው ቅዱስ ጳውሎስ የተናገረው በመልእክቱ ማለት ነው። እና የሚደንቅ ነው። ሃይማኖት ሲገባን፣ የክርስቶስ ፍቅር ሲገባን ምግብ ማለት ሰው ለቁመተ ስጋ ይበላል እንጂ ይህን ያህል እንደ አሕዛብ የምግብ አይነቶችን በጠረጴዛችን ላይ ደርድረን መብላቱ ምንም ጉድፈት ያመጣብሃል፣ እንደውም ጉዳት ያመጣል። ሰው ሆዱ ሲሞላ አእምሮ ይጎላል፣ አስተሳሰብ ይቀየራል። እና ስለሆነም ነው እንግዲህ ሐዋርያ ቅዱስ ጳውሎስ ከዚህ በፊትም እንደተማርነው ዓለም ለእኔ ጉድፍ ናት፣ እኔ ደግሞ ለዓለም ጉድፍ ነኝ ብሏል። ጻድቃን ደግሞ በኃጥአን ማህበር አይቀመጡም፣ ቢቀመጡም ግን ነውር ነው። ታቦትን ከጣዖት ጋር እንደማኖር ይቆጠራልና። ብዙዎቻችን እስካሁን ሙግት ላይ ነው ያለነው። ምክንያቱም ለምንድን ነው የምንሟገተው? ለምንድን ነው እንዲህ አይነት ጥያቄዎች የምናበዛው ብንል አስተሳሰባችን፣ ልቦናችን መጀመሪያ እውነተኛው የእግዚአብሔር ኃይለ ቃል አልገባምና ነው። እንዴት ነው አልገባም ማለት ምንድን ነው? ልክ የሆነ ነገር ለማድረግ ቃለ እግዚአብሔር ውስጣችን ያለው የሚከለክለን ከሆነ ያኔ ነው መግባቱ የምናውቀው። ግን ለትምህርት ብቻ አውቀው ነው ግን አውቀነዋል፣ ግን የማናደርገው ከሆነ አልገባም ማለት ነው። እግዚአብሔር ቃል በልቦናችን በመንፈሳችን ላይ አላደረም ማለት ነው። ዝም ብለን እንዲሁ ብቻ እናውቀዋለን ቃሉ ማለት ነው። እና ከዛም የተነሳ ነው እንግዲህ ለምሳሌ አባታችን አባ ቅዱስ ጊዮርጊስ ዘጋስጫ ምን ይላሉ? በዚህ በሐሙሱ ዕለተ ሐሙስ አርጋኖን ዘሐሙስ ምዕራፍ 1 ከቁጥር 17 ላይ ስለ ሳቅ ጨዋታ እንደውም ከሴሰኝነት ጋራ ከስስት ጋራ አዳምረው ይናገሩታል። ምን ያህል ኃጢአት እንደሆነ ከባድ ነው። እናንተ እንግዲህ መጽሐፉን ስታነቡ እንትኑን ታገኙታላችሁ። ሙሉን ስታነቡት የተሻለ ይሆናል። እኔ ግን ያው እዚች ላይ እንደ አብሮ ተጨማሪ መማሪያ እንዲሆነን ነው። ስለዚህ ሳቅ እንደውም እንደ ባህር ከጠለቀው ሳቅ ጨዋታ አውጭኝ እያለ ነው የሚለምነው አባታችን አባ ቅዱስ ጊዮርጊስ ዘጋስጫ ማለት ነው። ስለዚህ የሚጠቅመው ሁሉም ተፈቅዷልና አይጠቅምም ብለን ስንል አንዳንዱ ኃጢአት አይመስልም ኃጢአትም አይደለም ብለን ልንደመድምበት እንችላለን። ግን ጅማሬው ሲታይ እይታው መልካም ይመስላል እንጂ መጨረሻው ፍጻሜው ነው እኮ ወሳኙ እኮ። አንድ ሰው እኮ እነዚህ ለምሳሌ እንደው በምናውቀው ነገር ለማስረዳት ማለት ነው። አንድ የሆነ ምዕራፍ ስትጀምር ፍጻሜውን ካልጨረስክ ጨረስከው አይባልም። ወይም ደግሞ ማድረስ ያለብህ ግብ ካላስገባኸው ልክ አይመጣምና ጀምረህ ከተውከው እንዴት ይሆናልና ጀምረህ ከተውከው ምንም ማድረግ አይቻልም። ፍጻሜ ላይ ካደረስከው ግን አንድ ነገር ተጀምሮ ፍጻሜውን ካደረስከው በቃ ያ የምትፈልገውን ነገር ግብ መጥቷል ወይም አድርገኸዋል፣ ደርሰህበታል ማለት ነው። ስለዚህ የእኛም ደግሞ አሁን ዓላማችን መንግስተ ሰማያት ነው። መንግስተ ሰማያት መግባት ከሆነ መንገደኞች ነን፣ ገና እየጀመርን ያለ ነው እንጂ ምንም ፍጻሜ ላይ ያደረስነው ነገር የለም። ሐዋርያ ቅዱስ ጳውሎስ ባለፈውም እንደተማርነው ዛሬም አንብቤዋለሁ። እሱ ሩጫዬን ጨርሻለሁ ሲል እርግጠኛ ነው። ሁሉን ነገር ፈጽሟል፣ ታግሏል። የክርስቶስንም ግርፋት አብሮ ተካፍሏል። ሁሉ ያልደረሰበት ነገር የለም። ብርዱንም እንደው መርከባቸው ሲሰበርባቸው በባህር ላይ ስንት ስቃይ አሳይተዋል። እንደውም 40 መግረፍ ሲገረፉ አንድ ሲጎድል እንደገና ግረፉት እየተባለ ልክ እንደ ክርስቶስ ሐዋርያ ቅዱስ ጳውሎስ አንድ ሲጎል 5 ጊዜ 40 ገረፉኝ አለ እና ምን ያህል መከራ እንደተቀበለ እንኳን ያሳያል ማለት ነው። እና ክርስቲያን ያው በመከራ ያልፋል፣ እንደ ወርቅ ይፈተናል የሚባለው ለዛ ነው። ብዙ ጊዜ የክርስቶስም እንኳን ስጦታ ወርቅ ለመንግስቱ ተብሎ ወርቅ ስጦታ መጥቶለታል አማሃ በልደቱ ጊዜ። ማየት ያለብን በዚህ ምድር ላይ ሁሉም ይጠቅማል፣ ሁሉም ተፈቅዷል፣ እግዚአብሔር ፈቅዶልናል። ነገር ግን አይጠቅምም አለ። አይጠቅምም። እንደው ከላይ ከፍ ብዬ ላንብብላችሁና በበለጠ መረጃ እንዲሆነን እና እኛም በእውነት ምን አይነት ሁኔታ ምን አይነት መንገድ ላይ እንዳለን ያስተምረናል የመጽሐፍ ቅዱስ ክፍል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያ ቅዱስ ጳውሎስ መልእክት አንደኛይቱ ቆሮንቶስ ምዕራፍ 6 ከቁጥር 1። ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን? ተመልከቱት፣ የሚገርም እኮ ነው። ሰዎች ሲጣሉ ዛሬ ዛሬ ፍርድ ቤት ነው የሚገኙት።
የአብያተ ክርስቲያን ሽማግሌዎች የሚባሉት ጋር አይኬድም። የለም ጭራሽ እያልኩኝ አይደለም። ብዙውን ስታዩት አሁን ከብዙሃኑ ያውም ሃይማኖተኞች ተብለን ነው እንደዚህ አይነት ቦታ የምንገኘው። ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆነው ነገር ልትፈርዱ አትበቁምን? የትዳር ነገር የትዳር ጉዳይ ይቅርና በመላእክት እንኳ እንድንፈርድ አታውቁምን? ይህ ቃል በጣም የሚገርም ቃል ነው። በሰው ዘንድ ሊረዳን የማይችል ነው። ለአንዳንዱ መንፈሳዊ ካልሆነ ይህን ቃል ተጣሞ በኋላ የራሱን መንገድ ያጣምማል፣ ትክክል አይመጣም። ስለዚህ ትርጉም ሁልጊዜ ጥንቃቄ ያስፈልገዋል። የትዳር ነገር ይቅርና በመላእክት እንኳን እንድንፈርድ አታውቁምን ይላል። እንግዲህ በመላእክት ላይ መፍረድ አስቡት። እንግዲህ ስለ ትዳር ጉዳይ ይቅር ብሎ ካለ እኛም ደግሞ ማሰብ ያለብን ምንድን ነው ነው። እንደው ይቅርና ሲል እንግዲህ ባልና ሚስት ተጣልተው ፍርድ ቤት ለምንድን ነው የሚሄዱት? ለምን ሽማግሌዎች በአባቶች ለምን አይዳኙም? ቅዱሳን የሉም ወይ? እነሱ ሊፈርዱላችሁ አይችሉም ወይ? እያለ ነው እንግዲህ ሐዋርያው ቅዱስ ጳውሎስ የሚናገረው። ሰው ያለው ክብር ግን ትልቅ መሆኑን ለማሳየት ሲል በመላእክትም እንኳን እንድንፈርድ አታውቁምን አለ እና ድንቅ አባባል ነው። እንግዲህ እግዚአብሔር መልካም የሆነውን እዝነ ልቦናችን ይክፈትልን። ምክንያቱም ብዙ ጊዜ ጥያቄ ልናመጣ እንችላለን እዚህ ላይ ካልተረዳን ማለት ነው እና በደንብ ማድመጥ ያስፈልጋል። እናንተም መጽሐፍ ቅዱሱን ክፍል ደግማችሁ ደጋግማችሁ ማንበብ፣ እግዚአብሔር ሆይ ግለጽልኝ ምን ለማለት ፈልጎ ነው ብለን መረዳት ያስፈልጋል። ለምን ትዕቢት እና ሌላ ነገር እንዳይመጣብን፣ የማይጠቅም ጥያቄ እንዳይመጣብን በሕይወታችን። ከዛ እንዲህም አለ፣ እንግዲህ በቤተ ክርስቲያን የተናቁትን ሰዎች ፈራጆች አድርጋችሁ ታስቀምጣላችሁን? ተንቀዋላ የቤተ ክርስቲያን ሰዎች። አሳፍራችሁ ዘንድ ይህንን እላለሁኝ። እንደዚህ ነውን? በወንድሞች መካከል ሽማግሌ ሊሆን የሚችል አንድ አስተዋይ ሰው በእናንተ ዘንድ አይገኝምን? ሰው ጠፋ ወይ ፍርድ ቤት አመፀኛዎች ጋር ሄዳችሁ የምትፋረዱት እያለ ነው። ነገር ግን ይላል ወንድም ወንድሙን ይከሳል፣ ይህም በማያምኑት ፊት ይደረጋልን? እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ሰዎች ሲሟገቱ ያውም በማያምኑት እኮ አይደለም እያወራሁኝ ያለሁት አለ። ስለምታምኑት፣ አንተ አምናለሁ ስለምትለው፣ ሃይማኖተኛ ነን ስለምንለው ስለኛ ሰዎች እኮ ነው የሚያወራ ያለው እንጂ ስለማያምኑትማ ተፈርዶባቸዋል። እግዚአብሔርን አይፈልጉትም፣ ጭራሽ አላመኑም። የማያምን ተፈርዶበታል። በአብ በወልድ በመንፈስ ቅዱስ ያልተጠመቀ፣ በወልድ በእግዚአብሔር ልጅ ያላመነ በሙሉ ተፈርዶበታል። አለቀ። ስለዚህ ስለ እነሱ አይደለም ማወራው፣ እናንተ እያመናችሁ ነገር ግን እርስ በርሳችሁ የምትካሰሱ በእናንተ ዘንድ ጉድለት መሆኑን ያሳያል ማለት ነው። እንግዲህ አሁንስ እንዲህ አለ፣ ብትበደሉ አይሻላችሁም? ምን ነበረ? ብትበደሉ በደላችሁን እግዚአብሔር የበደላችሁን ዋጋ ይከፍልላችኋል እናንተ። እንዲሁም አለ ብትታለሉስ አይሻልም ነበረ? ነገር ግን አለ እናንተ ራሳችሁ ትበድላላችሁ ታታልላላችሁም፣ ያውም ወንድሞቻችሁን። እንደዚህ አለ። ይህን አጥብቆ ከተናገረ በኋላ እንዲህ አለ፣ ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኛዎች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝራዎች ወይም ቀላጮች ወይም ደግሞ ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ። ተመልከቱት፣ ገንዘብ መመኘት ራሱ ምን አይነት ኃጢአት እንደሚሆን። በጣም ብዙ ነገር አለ።
እንደው መጽሐፍ ቅዱስን በደንብ ጠንቅቀን ስናውቅ አሃ ለካ ይሄም ኃጢአት ነው የምንልበት ጊዜ ይመጣል ማለት ነው። ካላወቅን ግን ይኸውላችሁ ዓለሙ ሁሉ የዓለሙን አስተሳሰብ በአእምሯችን ውስጥ ስለያዝነው ሁሉን ነገር እንደ normal እንደ ልማዳዊ አድርገን ወስደነዋል። ስለዚህ እነዚህ አለ ገንዘብን የሚመኙ ወይም ሰካራሞች፣ ሰካሮች ይላል፣ ተሳዳቢዎች፣ የሚሳደቡ ሰዎች። አንደበታችን እንዴት መቆጠብ እንዳለበት አስቡ። ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተም አንዳንዶቻችሁ እንደዚህ ነበራችሁ ብሎ እንግዲህ ስለሚያስተምራቸውና አንዳንዶቹ ስለተመለሱትም ይነግራቸዋል። በዚያን ሰዓት ስለነበሩት ብቻ መጽሐፍ ቅዱስ አይናገርም። የተጻፈልን ስለኛም ነውና ዛሬም ደግሞ እንዲህ አይነት ሰው አላችሁ፣ ሰዎች አላችሁ እያለን ነው። በኋላም እንዲህ አለ፣ ከእናንተም አንዳንዶቻችሁ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን ስም ታጥባችኋል። እነዛ እንግዲህ ንስሐ ገብተው በዚህ ጉዳይ ላይ ከእንግዲህ ወዲህ አናደርግም ብለው ተጸጽተው የተመለሱ በንስሐ የታጠቡ ናቸው ማለት ነው፣ የተቀደሱ ናቸው። ስለዚህ በእግዚአብሔር ስም ተቀድሳችኋል፣ ጸድቃችኋል አላቸው። ከዚያ በኋላ ቁጥር 12 ዛሬ አርዕስት ያደረግነው ማለት ነው። ሁሉ ተፈቅዶልኛል፣ ነገር ግን ሁሉም አይጠቅምም። ሁሉም ተፈቅዶልኛል፣ በእኔ ላይ ደግሞ አንዲት ነገር እንኳን አይሰለጥንብኝም ማለት ነው። ተመልከቱት፣ ሁሉ ተፈቅዶልናል፣ ግን ሁሉ አይጠቅምም። እንዲህም አለ ወረድ ብሎ በእኔ ላይ አንዳች ነገር አይሰለጥንብኝም ማለት እኛ የምንወደዋለን ብለን አጥብቀን የምንወደው ነገሮች አሉ። ከምግብም ሊሆን ይችላል፣ ከልብስም፣ ከሆነ ነገር ብቻ የሆነ material የሆነ ልቦናችንን የማረከ ይህንን እወደዋለሁ ብሎ ሙጭጭ ማለት ያለሱ አይሆንልኝም እንደማለት የምናደርግ ከሆነ የጣዖት ያህል ነው ህይወታችን ውስጥ የሚገባው ማለት ነው። ስለዚህ ነው እኔ ላይ ምንም ነገር አይሰለጥንብኝም አለ ሐዋርያ ቅዱስ ጳውሎስ። ከዛም እንዲህ አለ፣ እንዳውም ስለ ምግብ እያወራ በደንብ ግልጽ አድርጎ ያስተምራል። መብል ለሆድ ነው አለ። ሰው የሚበላው ምግብ የተዘጋጀው ለሆድ ነው አለ። ሆድም ደግሞ የተዘጋጀው ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ተመልከቱ እንግዲህ ይጠፋል አለ። ሁለቱም ይጠፋሉ አለ። ስጋም ይፈርሳል፣ ሆድ ይሄ ለሆዳችን በጣም የምንሳሳለበት ምግቡ ሁሉም ይጠፋል አለ። ጠፊ ነው። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም። ተመልከቱ፣ ስጋ ስንል ስጋ ለበሶች ማለት ነው። እንግዲህ የእግዚአብሔር ቤተሰቦች ስጋ ለበሶች፣ እናንተ ስጋ የለበሳችሁ ሰዎች ማለት ነው። ስጋችሁ ለጌታ ነው። ጌታ ኢየሱስ ክርስቶስን የምታመልኩበት እግዚአብሔርን የምታመልኩበት ነው እንጂ ስጋችሁ ለዝሙት አይደለም። እና ሰው ሁሉም ተፈቅዶልኛል፣ ይሄ ኃጢአት ነው፣ ይሄ ደግሞ ኃጢአት ነው፣ ደግሞ ይሄ ኃጢአት ልትሉ ነው እንዴ፣ ይሄ ኃጢአት ልትሉ ነው ይላል ሰው። መጽሐፍ ቅዱስ ግን ይኸው ሁሉም አይጠቅምም፣ የሚጠቅመው ግን ለእግዚአብሔር ተገዝቶ መኖር ነው ነው። እናንተ ስለ ምግብ ታወራላችሁ። በጾም ሰዓት ሰው ይሄ ይበላል፣ ይሄ አይበላም እንዲህ እያለ በቃ ማለት ችግር መፍጠር ምንድን ነው? መጾም ራሱ ትርጉሙ ምንድን ነው? እኛ አሁን ስንጾም almost እንትኑን ቀየር ነው እንጂ መልኩን ቀየር ነው እንጂ እየጾምን እንዳለን ማየት ትችላላችሁ። ጾመን ውለን የምንበላው ለምሳሌ የጾምነውን ያህል የሙሉ ቀን ያህል የምንበላ ከሆነ ጾሙን እያፈረስነው ነው። እንግዲህ እግዚአብሔር ነው ፈራጁን፣ እየፈረድኩ አይደለም፣ ግን ከልምድ ማየት እንችላለን። ራሳችን ሕሊናችንን መውቀስ አለብን። ራሳችንን ወቅሰን የምንጾመው አጿጿምን ማስተካከል እንዳለብን ነው። ምክንያቱም ሰው በፍላጎቱ ደስ ብሎ ነው የሚጾመው። ስለዚህ ምግቡም ሁሉ ነገር ያንተ ነው፣ የራሳችን ነበረ። እግዚአብሔር አልከለከለንም። ግን ስንጾም ጌታ ሆይ አንተ ስለኛ መሞት ሕያው እንድንሆን ሕያዋን ሆነን እንድንኖር ይህን ዋጋ ከፍለሃል። ስለዚህ እኛም ደግሞ ከአንተ ጋር እንካፈላለን። መንግስቱን ብቻ ነው እንደምንካፈለው፣ መከራህንም አብረን እንካፈላለን ስንል እንጾማለን። ስለዚህ ከጾምን ሊሰማን ይገባል ማለት ነው። ህመሙ፣ ጾሙ፣ ረሃቡ ሊሰማን ይገባል ማለት ነው። ከዛ በኋላ ደግሞ አገባብ ያለው መጠንና ልክ ያለው አበላል እንድንበላ ያስፈልጋል። ለምን ስስት ራሱ ኃጢአት ነው ይላል። እና የእግዚአብሔር ቤተሰቦች እንግዲህ ስጋ ለጌታ ነው አለ፣ ለእግዚአብሔር ነው አለ። እግዚአብሔርም አለ የሰውን ልጅ እንዴት እንዳከበረው ሲያሳይ ስጋ ለብሶ እግዚአብሔር ሰውን ሲያከብረው አብ ወልድን ሲልከው በመንፈስ ቅዱስ ኃይልነት ከእናታችን ከቅድስት ድንግል ማርያም ስጋ ለብሶ ማለት ነው ሰው ሆኖ እንደዚህ እናንተ ቤተ መቅደስ ናችሁ ሲል ክርስቶስ ራሱን ቅዱስ ነኝ እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ሲል ስጋ ለብሶ ስጋችሁ እንደዚህ ነው የሚቀደሰው። መቀደስ የሚችለው ስጋችሁ ዓለምን በመጥላት ነው። ዓለምን ስትጠሉ ነው ስጋችሁ መቀደስ የሚችለው። ስለ ዓለም ግን ብዙ ስትታቱ እና ስትባትቱ ስትደክሙ ለሁለት ጌቶች መገዛት አይቻልምና ነፍሳችሁ ትዝላለች። ስለዚህ እኔ ስጋ ለብሼ መጥቻለሁ ብሎ ክርስቶስ እንግዲህ አብ አንድያ ልጁን ልኮልን በዚህ መልኩ አስተማረን። ስለዚህ ክርስቶስ ደግሞ ለአብ ማለት ነው መስዋዕት ሆኖ ሲቀርብ ለሰው ሁሉ ለእኛ መድኃኒት ሲሆን ለአብ ደግሞ አንድ የካህናት ሁሉ አለቃ ሆኖ ራሱ ካህን ራሱ በግ ራሱ መስዋዕት ሆኖ ሁሉን ነገር ስለፈጸመልን ድንቅ ነው ነገር ነውና ተቀድሶ አሳይቶናል። እናንተም መቀደስ የምትችሉት ይህንን ዓለም ስትጥሉት ነው። ለሁለት ነገር መገዛት አይቻልም። በያዕቆብ መልእክትም ከዚህ በፊትም ተምረናል። የያዕቆብ መልእክት የተነጋገር ነው። እናንተ አመንዝራ ትውልድ ሆይ ዓለምን መውደድ እግዚአብሔርን መጥላት እንደሆነ አታውቁምን ብሎ አጥብቆ ይናገራል። ስለዚህ አንዱን ነው የምትፈልገው እንጂ አይሆንም። ለዚህ ነው እኔም ከምንም ተነስቼ አይደለም። ለምሳሌ ድራማ፣ ፊልም ማየት ምናምን ወደ ኃጢአት መንገድ ነውና ውስጡም ትልቁ የኃጢአት በር ነው። እህቶቻችንም አሁን እየተረዳችሁ ራሳችሁ መልስ እየሰጣችሁ ነው። እግዚአብሔር ይስጥልን። ግልጽ ነው ማለት ባለማወቅ ነው እኮ ያጠፋነው ሁላችንም። እኔም እኮ በጣም ፊልም ከሚወዱት ሰው አንዱ ነበርኩኝ። በጣም በጣም እንደውም መጥፎ ጠባይ ነው ውስጥ ድረስ ተመስጬ ነበር የምከታተለው። ምነው አምላኬን እንደዛ ተመስጬ በተከታተልኩት ብዬ ያዘንኩበት ወቅት አለና እግዚአብሔር ይመስገን ለዚህ ክብር እሱ ራሱ ነው የጠራኝ ማለት ነው። እና እኔ ደግሞ እኔ ያገኘሁትን በረከት እናንተም እንድታገኙ ደስ ይለኛል ማለት ነው። እና ልቡን የከፈተ ሰው መንፈስ ቅዱስ ስለሆነ ይረዳናል። ሁሉም አይጠቅምም ለምን አለ ታዲያ ጳውሎስ? ተፈቅዶልኛል ግን ሁሉ አይጠቅምም አለ፣ አያንጽም አለ፣ ወደ ሕያውነት አያደርስም፣ ምድር ላይ ነው የሚያስቀረ፣ ዓለም ላይ ዓለምን እንድታፈቅር ነው የሚያደርገን። ለዚህ ነው እኔ ላይ አንድም ነገር አይሰለጥንብኝም ካለ መሰልጠን የለበትም ህይወታችን ላይ። ቡና ከሰለጠነብን ተሳስተናል። ለአንዳንዶቻችን ሻይ ይሰለጥንብናል። ይህ ማለት ሻይ አትጠጡ እያልኩኝ አይደለም። መጠጣት ትችላላችሁ፣ እንደ ሁላችን እንደ ልምዳችን ነው። ለአንዳንዱ ቡና ይሰለጥንበታል፣ ለአንዳንዱ ቸኮሌት ይሰለጥንበታል፣ እንደየ እንትንህ ነው። ለአንዳንዱ ልብስ ይሰለጥንበታል፣ ለአንዳንዱ ሞባይል ይሰለጥንበታል። ብዙ ነገር ነው የሚሰለጥንብን። እውነቴን ነው የምላችሁ። አንዳንድ ሰው ሞባይል በቃ አዲስ አዲስ ሲመጣ አዲስ መግዛት ይፈልጋል። ምንድን ነው ሳታውቀው ወደ አምልኮ ይቀየርብሃል። በነገራችን ላይ ከዚህ በፊት ስለ ዝሙት ምን ማለት እንደሆነ በደንብ ተምረናል በሰፊው። ዝሙት ምን ማለት ነው? ዝሙት ራሱ ዝሙት የምናውቀው ወንድና ሴት ማለት ነው ያለ ትዳር የሚያደርጉት ብቻ ይመስለን ነበረ። ትዳር ውስጥም ዝሙት እንዳለ ባለፈው ተምረናል እና እዛ ውስጥ ተመልሼ እንዳልገባ ማለት ነው። እና ይሄኛው ራሱ ከዝሙቱ አንዱ ማለት ነው።
ዝሙት ራሱ መዝመት፣ አላገባብ፣ ስነ ስርዓት የሌለው ህገወጥነት ማለት ነው። ማለት ከእግዚአብሔር ህግ የወጣ አካሄድ ማለት ነው። ዝሙት ትርጓሜው ሌላ ትርጉሙ ብዙ ትርጉም አለው እና ሐዋርያ ቅዱስ ጳውሎስ ለዛ ነው ሁሉም ቢፈቀድ ግን የሚጠቅመኝ የለም፣ በእኔ ላይ ደግሞ የሚሰለጥንብኝ ነገር አንዳች የለም ማለት። ስለዚህ እኛ ልናዘው ይገባል። ቡና ያሸንፈን ከሆነ ማሸነፍ አለብን። እኛ ቡና የምንጠጣ ሰዎች አንዳንዶቻችን ቡና ካልጠጣን አንነቃም እና እዛ ላይ በጣም ትልቅ ችግር ነው። እሱ መቀጣት አለበት። እውነቴን ነው የምላችሁ። ሻይም ካልጠጣሁኝ ራሴን ያመኛል ብላችሁ የምታምኑ ካላችሁ እሱም መቆረጥ አለበት። ስትፈልጉ ትጠጡታላችሁ፣ ሳትፈልጉ ትተውታላችሁ። መሆን ያለበት እናንተ ናችሁ መግዛት ያለባችሁ እንጂ እሱ መግዛት የለበትም። እንግዲህ ስለ ሻይ ስለ ቡና ካልን አንዳንድም የሚጠጣ አይነትም ሊሆን ይችላል። እንደየሰው ይለያያል። እያንዳንዱ ሰው የየራሱ በጣም ከእንትን በላይ እንደ መውደድ ብሎ በጣም ቢሆን መሰረታዊ አስፈላጊ አድርጎ የሚያስብ ሰው አለ። እንደዛ መሆን የለበትም ማለት ነው እና እንዳይሰለጥንብን የምናደርገው በዛ መልኩ ነው እንጂ የምንወደው ነገር ሊኖር ይችል ይሆናል፣ ምንም ኃጢአት ያልሆነ ግን ገዝቶናል ወይ? አሁን ብዙ ሰው ቡና የገዛው ሰው ሞልቷል። በጣም ቡና ካልጠጣ ራሱ የሚያመው ሰው በጣም ብዙ ሰው ነው የማውቀው እኔ ለምሳሌ። ሻይም ራሱ ሻይም ከገዛ ተሸንፈሃል ማለት ነው። ስለዚህ ሰው ለተገዛበት ደግሞ ሐዋርያ ቅዱስ ጳውሎስ የሚናገረው ለተሸነፈበት ነገር ከተገዛ ይላል ባሪያ ሆነዋል ይላል እና ሻይም ሆነ ቡና እኛም ባሪያ ሊያደርግ አይገባም። ተመልከቱት፣ ከላይ ያነበብነው ምንድን ነው? እናንተ ሰዎች ሲጣሉ ሽማግሌዎች ጋር ሄዳችሁ አትፈራረዱም ወይ? ሽማግሌዎች ጋር ሄዳችሁ እርቅ አትጠይቁም ወይ? ለምንድን ነው ፍርድ ቤት አመፀኞች ጋር ሄዳችሁ የምትፈራረዱት? ሰዎች እኮ ምን ያህል ክብር እንዳላቸው አታውቁምን? ብሎ እንኳንስ በምድር ላይ በመላእክት እንኳን ልንፈርድ እንደምንችል አታውቁምን ብሎ አጥብቆ ነገረን። እንግዲህ ድንቅ ትምህርት ነው። ሰምተነው ሊሆን ይችላል ከዚህ በፊት ግን የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች ልቦናችንን በደንብ ከከፈትነው የእግዚአብሔር ቃል በደንብ ይገባል። ከገባ ደግሞ ማንም አይነቀንቀንም፣ ማንም አይነካንም። ለቆምንበት ዓላማ ለክርስቶስ ዓላማ እስከቆምን ድረስ ምንም ነገር ቢመጣ ምንም አይበግረንም። ያ እላያችን ልቦናችን ውስጥ የተጻፈው የእግዚአብሔር መንፈስ ያደረብን ቃሉ እሱ ይዋጋልናል ማለት ነው። ኃይል አለን ማለት ነው። ጽናት ይኖረናል ማለት ነው እና ስጋችን እግዚአብሔርን ሊያከብር የተዘጋጀው የተጠራውም ለዛ ነው። ለዛ ነው የተፈጠርነው። አዳምና ሔዋን እግዚአብሔር ፈጥሮ ዓለም ላይ ደስ ያላቸውን ገነት፣ በዛን ሰዓት ገነት ነው እንግዲህ የፈጠረላቸውን ሁሉ እንዲጠቀሙ ፍቃድ አላቸው። ግን ያልተፈቀደላቸውን ደግሞ ማድረግ አልነበረባቸውም ማለት ነው። እና ሐዋርያ ቅዱስ ጳውሎስ አሁን ሁሉም ተፈቀደ እዚህ ምድር ላይ ግን ምንድን ነው የሚጠቅመው አለ። ሁሉም ወደ ጥፋት ነው የሚመራህ ነው። ስለዚህ ምን አለ? ነገር ግን ስጋ ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው አለ። እንግዲህ ጌታችን የተፈጠረልን የኛ አምላካችን የሆነው እዚህ ምድር ላይ የሚያሳየን እኛ እሱ እንድናመልክ ነው። ስለዚህ ጌታም ደግሞ ለስጋ ነው ሲል ለእግዚአብሔር እንዲያመሰግኑ የሰው ልጆች ነው የተፈጠረው ነው። እግዚአብሔርም ጌታንም አስነሳ። እንግዲህ እግዚአብሔር አብ እግዚአብሔር ወልድን አስነሳ ብሎ ሲያስተምር ለእኛ እንደሆነ ማወቅ አለብን። እኛንም ደግሞ በኃይሉ ያስነሳናል። ስለዚህ ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? እንግዲህ ተመልከቱ፣ የክርስቶስ ብልቶች ሲባል አሁን ደግሞ እንደውም ቤተ መቅደስ ናችሁ ከሚለው ይልቅ የበለጠ ይሄ በደንብ ያጸናልናል። እናንተ የእግዚአብሔር ቤተሰቦች ወንድ ልጅ በ40 ሴት ልጅ በ80 ከተጠመቃችሁ፣ የእግዚአብሔር ልጅነትን ካገኛችሁ፣ በስጋ ወደሙ ከታተማችሁ፣ ከዚህ በኋላ የስጋ ወደሙ በሰውነታችን አለ፣ ከኛ ጋር ተዋህዷል። ከዚህ በኋላ ስጋችሁ የክርስቶስ ብልቶች ናችሁ ተባለ። ታዲያ የክርስቶስን ብልቶች ወስደን የጋለሞታ እናድርገውን ይላል።
እና በጣም እንዴት ጥንቃቄ ሰውነታችን እንዴት መጠበቅ እንዳለበት። ብዙ ሰው እኛ ስጋውያን ስለሆንን ነው ኃጢአት የምንሰራው ይላል። ግን ስጋ ግን ለክርስቶስ ነው ተብሏል። ስጋ የለበሰ ሰው ክርስቶስን ሊያመልክ ነው የተዘጋጀው። ማደሪያነቱም ደግሞ እግዚአብሔር ሊያድርብን ባለፈውም እንደተማርነው እነሆ በደጃፍ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር በቤቱ እገባለሁ ሲል በልቦናችን በአእምሯችን ከኛ ጋር ይሆናል ማለት ነው። ይህንን ለማወቅ ለምሳሌ እግዚአብሔር ከኛ ጋር ቢሆን፣ እግዚአብሔር በመንፈስ ቅዱሱ በልቦናችን ቢኖር እኛ ስንበላ እሱ ይበላል። ይህ ማለት እግዚአብሔር ይበላል ማለት አይደለም። ነገር ግን ለኛ እሱ ሕይወት ስለሆነ እኛ እንበላለን፣ እንመገባለን። ግን እኔም ከእናንተ ጋር አበላለሁ አለ። ልክ ከሐዋርያቶቹ ጋር እንዳደረገው በዛ መልኩ መንፈስ ነውና። ከዚህ ጋር ተቃራኒ የሆነ ነገር አለ። ለምሳሌ እኛ ሰዎች ጠላት እንዳልኳችሁ በር አንኳኳም፣ ግን የሆነ የኃጢአት በር ይፈልጋል። ትንሽ ኃጢአት የሰራንበት መንገድ ካለ በዛ በኃጢአት በር ገብቶ የበላነውን ይበላል፣ የምናስበውን ያስባል፣ የምናደርገውን ሁሉ እሱ አካል አይኑረው፣ አካል ግን እኛ አካል ሆነንለት እሱ በእኛ ሕይወት እያዘዘ የማንፈልገውን ነገር እያደረግን እንኖራለን። ሐዋርያ ቅዱስ ጳውሎስም ከዚህ በፊትም የተማርነው ነገር አለ። የማልወደውን ነገር እንዴት አደርጋለሁ አለ። ስለዚህ እኔ አይደለሁም አለ፣ በእኔ ያደረው ኃጢአት ነው አለ። እና እንደዛ ኃጢአት ሆኖ አድሮ በልቦናችን ውስጥ የማንፈልገውን ነገር እያደረግን እንኖራለን። ስለዚህ ሐሳቡን ያመጣልናል። ሐሳቡን ተቀብለን ያንን ክፉ ሐሳብ ካደረግነው እሱ ከኛ ጋር ሆኖ ያንን ያደርጋል ማለት ነው። ከዚያም የማይለቅ ክፉ በሽታ ይሆናል። እንደ በሽታ በሉት እና በነገራችን ላይ የማይድን በሽታ የለም በእግዚአብሔር። እንግዲህ እናንተ ሕክምና ለምታምኑ ሰዎች በጣም አስቸጋሪ ነው የሚሆነው። ሕክምና ለሚያምን ሰው አስቸጋሪ ነው። በእግዚአብሔር ግን የማይድን በሽታ የለም። ይህ ማለት እግዚአብሔር ቃል ከተናገረ በቃ ካለ የማይድን ነገር የለም። እግዚአብሔር ምሕረት ዛሬ ላንተ ተደርጎልሃል ቢለን በአንድ ቀን ነው የምንድነው፣ ጊዜና ሰከንድም አያስፈልገውም። እና የእግዚአብሔር መንፈስ ያደረባቸው ሰዎችም ደግሞ ሰዎችን እንዲህ ሲያድኑ ደግሞ ማየት እንችላለን። ለምሳሌ በዚህ ባለነው ዘመናችን አባታችን መልአከ መንክራት ግርማ ወንድሙ፣ መምህር ግርማ ወንድሙ ማየት እንችላለን ለምሳሌ። ስለዚህ የጠላታችን ጠላት ሁልጊዜ ጠላት ነው፣ በሽታ ነው፣ በሽታ ነው፣ ኃጢአት በሽታ ነው። እሱ ኃጢአት ይስማማዋል፣ ጽድቅ ደግሞ ክርስቶስ ነው የሚስማማው። ስለዚህ ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? ተዉ፣ አይገባም አለ። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆኑ አታውቁምን? እንግዲህ አንድ ሰው ከጋለሞታ ጋር ሲል እንግዲህ ዝሙት ቢፈጽም አንድ ስጋ ሆነዋል ተብሎ ይነገራል በመጽሐፍ ቅዱስ እንደዛ ነው። ስለዚህ እናንተ ስጋችሁ የክርስቶስ ስጋና ደም ታትማችሁ ሄዳችሁ ዝሙት ብታደርጉ የክርስቶስን ስጋ የዝሙት ላድርገው ወይ ነው የምትሉት ያላችሁት። ይሄ ነገር አይገባም፣ ተሳስታችኋል፣ አትሳቱ። የጋለሞታ ማለት ብልቶች ላደርጋቸው ብላችሁ የክርስቶስን አካላችሁ የእግዚአብሔር ቤተ መቅደስ ነው ከሚለው ይልቅ እንደውም ይሄ የበለጠ ያጸናዋል። እዚህ በደንብ ቅድምም እንዳልኳችሁ ማለት ነው። እና ከጋለሞታ ጋር የሚተባበር ደግሞ አንድ ስጋ ሆነዋል አታውቁምን? ሁለቱ አንድ ናቸው ተብሎ ተጽፏልና ከዚህም በፊት ወንድና ሴት ማለት ነው። ለምሳሌ ቅድም እዛ በሌላ በተለየ አንጻራዊ ንግግር ብዙ የሰማናቸው ነገሮች አሉ። የእግዚአብሔር መንግስት ፈጽሞ አይወርሱም የሚለውና ይህንን ምዕራፍ ራሳችሁ እንደገና ከቁጥር 1 ጀምራችሁ ብታነቡት የበለጠ ይበራላችኋል ማለት ነው። እና ከዛም እንዲህ አለ፣ ከጌታ ጋር የሚተባበር ግን አንድ መንፈስ ነው አለ ከእግዚአብሔር ጋር። ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። እንግዲህ የምታደርጉት ኃጢአት ሁሉ ስጋውያን ስለሆናችሁ አይደለም፣ ከስጋ ውጪ ነው ከተባለ የክፉ መንፈስ ሐሳብ ነው የምትሰሩት ያላችሁት። ስጋችሁ ግን ለክርስቶስ ነው። ስለዚህ ራሳችሁን ቀድሱ። እንግዲህ ሶስተኛ ሳምንት ላይ ያለ ነው። ምንድን ነው የሚባለው? አሁን እንግዲህ ዘወረደ ብለናል አይደል? ከዛ ቅድስት፣ ከዛስ ምን ላይ ያለ ነው? አሁን ምኩራብ፣ አራተኛው ሳምንት መጻጉዕ እያለ ይቀጥላል ማለት ነው። እና የእግዚአብሔር ቤተሰቦች እንግዲህ ይሄ የመጽሐፍ ቅዱስ ክፍል በእውነት የእኛን የሰው ልጅ ክብር እንዴት አድርጎ እንደሚነግረን በደንብ አድምጡት። በጣም ልዩ ነው። ያልገባችሁ ካለ መጠየቅ ትችላላችሁ። ስለዚህ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ዝሙትንም የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤት ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል እና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። የእግዚአብሔር ቃል የተመሰገነ ይሁን። እንግዲህ እናንተ ቤተ መቅደስ ናችሁ፣ በዋጋ ተገዝታችኋል ሲል ክርስቶስ በቅዱስ መስቀሉ በቀራንዮ የቆረሰልን ቅዱስ ስጋው ያፈሰሰልን ቅዱስ ደሙ በዚህ ገዝቻችኋለሁ፣ እኔ በዋጋ ገዝቻችኋለሁኝ። ስለዚህ ለምንድን ነው ስጋችሁ ኃጢአትን የሚታቱት? ለምንድን ነው ኃጢአት የሚነግሰው በስጋችሁ? ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል የእግዚአብሔር ቃል ነው። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር የመከረን ያስተማረን ስሙ ለዘላለም ዓለም የተመሰገነ ይሁን። መዓልቱን ሌቱን የባረከ ፍቅሩን ያበዛልን ይህንን ቃል በልቦናችን እንዲጻፍ የፈቀደ እግዚአብሔር ከምድር እስከ አርያም ለዘላለም የተመሰገነ ይሁን። እግዚአብሔር ሆይ በማወቅ በድፍረት ባለማወቅ በስህተት የሰራነው በደልና ኃጢአት ሁሉ ይቅር በለን፣ ከሚመጣውም በቸርነት ጠብቀን። እንግዲህ ስንናገር የገደፍነው ቃል ካለ እግዚአብሔር በቅዱሳን አፈ መላእክቱ አድርጎ ያርምልን። የእግዚአብሔር ቤተሰቦች ሁላችንም በጸሎት እንዘካከር፣ በርቱ። ይህ ቃል ተስፋ የሚያስቆርጥ አይደለም እነግራችሁ ያለሁት፣ ሙሉ ተስፋ ነው ያለን። አይዟችሁ እየተባለ ያለው ከዚህ በፊት ያደረግነው ነገር ትተን አሁን በንስሐ ታጥበን በቅዱስ ቁርባን ታትመን እንኑር። እነዛ የቆረብን ሰዎች፣ እናንተ የቆረባችሁ ሰዎች ደግሞ እንግዲህ ተመልከቱት ሰውነታችን እንዴት የከበረ እንደሆነ በእግዚአብሔር ዘንድ እንዴት እንዳከበረን እንዴት አይነት አባት እንዳለን ተመልከቱ። ድካማችንን ያውቃል። ስለዚህ በዚህ ለኛ በሰዋልን መስዋዕት አድርጎ በንስሐ ታጥበን የእግዚአብሔር ልጆች እንድንባል የትላንቱን ኃጢአታችንን ዛሬ በቃ ታጥበን እግዚአብሔር በቃ አይዘክረውም፣ በፍጹም አይዘክረውም። እኛ ነን ሰዎች ነው የምንዘክረው፣ ሰዎች ነው የምናስታውሰው። እውነቴን ነው የምላችሁ። እኛም ደግሞ የምናስታውሰው ምንድን ነው? አእምሯችን ውስጥ ጠላት አውቆ ያንን ክፉ ሐሳቡን ድሮ እሱ ነበረ ገፍቶ እንድናደርግ ያደረገን አይደል? አሁን ደግሞ አውቆ እንዲያደርጋችሁ እንዲያደርጋችሁ አትበቁም እያለ የሚለፈልፈው የእሱ ሐሳብ ነው፣ የኛ አይደለም። የኛ እግዚአብሔር በጣም አክብሮናል። የኛ ሐሳብ አይደለም፣ የክፉ ሐሳብ ነው። ስለዚህ ደግሞ የክፉ መንፈስ ሐሳብ ዝም ብሎ የድሮውን ኃጢአት ሲያስታውሰን no እኔ አይደለሁም አንተ ነህ ያንን ክፉ ሐሳብ እንድሰራ የገፋፋኝ አንተ ነህ። አሁን ደግሞ አብቅቷል። እግዚአብሔር ሁሉን አጥቦኛል። ከዚህ በኋላም እሱ ይጠብቀኛል፣ እሱ የጠራኝ አሁንም ይጠብቀኛል ብላችሁ ነው ሕሊናችሁ መግዛት ያለባችሁና ማድመጥ አያስፈልግም ስለ ድሮ ኃጢአት ማለት ነውና እግዚአብሔር ይቅር ይበለን። በእርግጥ ፈቃዳችሁ ደስ ካላችሁ ማንባት እንባ፣ የንስሐ እንባ የበለጠ ክብር ያስጨምራል። በእግዚአብሔር ዘንድ በዕለት ዕለት ያደረግናት ነገር በሙሉ ትጻፍልናለች፣ ታላቅ ዋጋ አለው። እግዚአብሔር ሆይ እኔ ይህን ሁሉ ስበድልህ ኖሬ አንተ ግን በፍቅር ጠበቅከኝ እያልክ ይህ እንባ ጸሎት ነው። ራስን መጣል አይደለም። እግዚአብሔር ሆይ እኔ ክፉ ስራ ሰራሁኝ፣ አንተ ግን በእውነት እንዲህ አፈቀርከኝ ብለን ባይሆን ልባችን ውስጥ የክርስቶስ ፍቅር ሊሞላ ይገባል። ፍቅሩ ከገባን በእውነት ስለሱ መታመም እያሰብን እንድናለቅስ እና እኛ የበደልነውን ኃጢአትና እሱ ያደረገልን ዋጋ አስተያየትን እያለቀስን እግዚአብሔርን እያመለክን ሕሊናችን አእምሯችን ደስ ብሎ ሰላም ማግኘት ያለበት እንጂ የድሮን ኃጢአት እያነሳ የሚከሳችሁ ሀሳብ ካለ እዛ ላይ ትኩረት እንዳትሰጡ አደራ እላለሁ። በዚህ ነገር እግዚአብሔር እንደዛ አይነት አባት የለንም። የእግዚአብሔር መንፈስ የሰላም መንፈስ ነው፣ አያውክም። ልጄ አይዞህ ነው የሚለው። አይዞህ የትላንቱን ኃጢአት ነው እረስቸዋለሁ፣ ትቼዋለሁ፣ ይቅር ብዬሃለሁ፣ ዛሬ መጥተሃል ነው የሚለው አባታችን። ዛሬ መጣ እጁን ዘርግቶ እንደተቀበለው የጠፋውን ልጅ እንደዛ ነው የሚቀበለን አባታችን። ፍሪዳ ያርድልናል፣ ደስታ ያደርግልናል፣ ለእጃችን ቀለበት ያደርግልናል፣ ቃል ኪዳን ከእሱ ጋር እንድንገባ ያደርጋል፣ ይጠብቀናል። የቅዱሳን መላእክት ጥበቃ፣ የጻድቃኑ ጥበቃ፣ ጸሎታቸው፣ ልመናቸው ሁል ጊዜ የድንግል ማርያም ጥበቃ ሁል ጊዜ ከኛ ጋር ይሆናል እንጂ አባታችን የድሮን ኃጢአት ሂሳብ እያደረገ አይጠይቀንም። እና በዚህ ላይ አደራችሁን ንስሐ ገብታችሁ የቆረባችሁ ካላችሁ፣ አሁንም ለመቆረብ የምታስቡ ካላችሁ በዚህ መልኩ እንድታስቡ ይገባል። እና ከሁሉም በላይ ደግሞ አእምሮን መጠበቅ ያስፈልጋል። አእምሯችንን እግዚአብሔር ይጠብቅልን ማለት ነው። ሰላም ያገናኘን እግዚአብሔር ቤተሰቦች፣ ለሁላችሁም ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን። ሰላም ሁኑ። ሰላም ያገናኘን እግዚአብሔር ቤተሰቦች።
አዳም በግዞቱ ተጥሎ በፍዳ ይከፍል ነበር የውርደትን ዕዳ። በእግረ አጋንንት ይንጠቀጠቅ ነበር ከነ ልጅ ልጆቹ በጨለማ ሲኖር። አቤቱ ማረን፣ አቤቱ ማረን፣ እንደ ቸርነት ጌታ አስበን። አቤቱ ማረን፣ አቤቱ ማረን፣ እንደ በደላችን አታስብብን። አቤቱ ማረን፣ አቤቱ ማረን፣ በደላችንን ጌታ